ሰላም ጤና ይስጥልኝ የዶክተር ዮናስ ቤተሰቦች እንደምን አላችሁ? ዛሬም እንደተለመደው በአንድ ጠቃሚና አስተማሪ ሀሳብ ተገናኘን። በዛሬ ፕሮግራሜ የሀባብ ጠቀሜታን ነው የምነግራችሁ። በነገራችን ላይ ሀባብ ለሰውነታችን በጣም በርካታ ጠቀሜታዎች አሉት። ከየትኛው የሰውነት ክፍል ጋር ይገናኛል፣ ምን አይነት ጠቀሜታ ይሰጠናል የሚለውን ዛሬ ስለ ሀባብ ማወቅ ያለባችሁን መሰረታዊ ሀሳቦች እነግራችኋለሁ። አብራችሁን ቆዩ። ለቻናል አዲስ ከሆናችሁ subscribe አድርጋችሁ ቤተሰብ ሁኑ። ይህን መረጃም like፣ share እያደረጋችሁ ደግሞ ሌሎችም ጋር እንዲደርስና እንዲማሩበት እንድታደርጉ በክብር እየጠየቅኩ በቀጥታ ወደ ሀሳባችን እንግባ። እንግዲህ ስለ ሀባብ ስናወራ በተለይ በተለይ ሀባብ ከፍተኛ ቫይታሚን ኤ፣ ቫይታሚን ሲ፣ amino acid በውስጡ እናገኝበታለን። ይሄ በተለይ በተለይ ሰውነታችን ላይ የ nitric oxide በከፍተኛ ሁኔታ እንዲመረት ያደርጋል። Nitric oxide ትልቁ ጠቀሜታው በተለይ በሰውነታችን ውስጥ የደም ቧንቧ እንዲሰፋ ያደርጋል። ይሄ በቀጥታ በተለይ በተለይ ከደም ግፊት ጋር፣ ከልብ ጤና ጋር፣ ከእንደዚህ አይነት ከደም ጋር ለተያያዙ ችግሮች እንዳንጋለጥ ትልቅ እገዛን ያደርግልናል። ምክንያቱም ሀባብ ስትመገቡ በውስጡ የምናገኛቸው እነዚህ ቫይታሚን ኤ፣ ቫይታሚን ሲ፣ አሚኖ አሲዶች nitric oxide በከፍተኛ ሁኔታ ሰውነታችን ላይ ይመረታል። ያኔ የደም ቧንቧችን ሰፋ ይላል። የደም ቧንቧ ሲሰፋ ማለት በጤናማ መንገድ የደም ዝውውር ይኖራል ማለት ነው። ልባችን አይጨነቅም። የደም ቧንቧችን ሲጠብ ትልቁ ጫና የሚያርፈው ልብ ላይ ነው። ምክንያቱም ግፊት በከፍተኛ ሁኔታ ይጨምራል። ግፊት ሲጨምር ልባችን ይጎዳል። ራሱ የደም ግፊት ደግሞ ራሱን ችሎ ችግር ይሆንብናል። ሌላም ተያይዘው የሚመጡ ነገሮች አሉ። ስለዚህ ይሄ ሀባብ ከዚህ ከደም ጋር ለተያያዙ ነገሮች በጣም ትልቅ ጠቀሜታ አለው። ሌላኛው ፖታሽየም ነው በውስጡ የምናገኘው። በተለይ ሀባብ ውስጥ የምናገኘው ፖታሽየም ከዚህ ቀደም እንደነገርኳችሁ ፖታሽየም እና ሶዲየም ምንጊዜም ተቃራኒ ነገሮች ናቸው። አሁን ፖታሽየም ያላቸው ምግቦችን ስትመገቡ ሰውነት ላይ የተከማቸ ሶዲየም እየቀነሰ ይሄዳል። ሶዲየም ደግሞ በጣም እያበዛችሁ ስትሄዱና ፖታሽየም ሰውነት እያነሰው ሲሄድ በተቃራኒው ይሆናል። ይሄ በተለይ ከግፊት ጋር ተያይዞ፣ ከኩላሊት ጋር ተያይዞ፣ ከተለያዩ ነገሮች ጋር የሚመጡ ችግሮች አንደኛው ይሄ ነው። ሶዲየም ከፍ ሲል ፖታሽየም ሲያንስ የሚፈጠሩ ናቸው። ስለዚህ ሀባብ ስትመገቡ ከሀባብ የምታገኙት ፖታሽየም የሶዲየም መጠናችሁ ዝቅ እንዲል ያደርጋል። ይሄም ለግፊት እንዳትጋለጡ፣ ከዚህ ከሶዲየም መጨመር ጋር ተያይዘው ለሚመጡ ለኩላሊት፣ ለልብ፣ ለሌላም ችግሮች እንዳትጋለጡ የመከላከል ስራን በከፍተኛ ሁኔታ ይሰራል ማለት ነው። በነገራችን ላይ ይሄ በሀባብ ውስጥ የምናገኛቸው ቫይታሚን ኤ እና ቫይታሚን ሲ፣ በተለይ ቫይታሚን ኤ ከአይን ጤና ጋርም ተያይዞ ትልቅ እገዛን ያደርጋል። በተለይ ሀባብ ውስጥ ያለው ቫይታሚን ኤ አይናችን አካባቢ ያሉ የደም ስሮች ጤናማ እንዲሆኑ ያደርጋል። ይሄ በአጠቃላይ ከአይን ጤንነት ጋር ተያይዞ የራሱን የሆነ ትልቅ እገዛ ያደርጋል ማለት ነው። ሌላኛው ከፍተኛ የውሃ ይዘት እንዳለው ይታወቃል። ሀባብ በተለይ አሁን ሀባብን ስትመገቡ የሰውነት ፈሳሻችሁ እየተስተካከለ ይሄዳል። ሰውነት ድርቀት እንዳይገጥመው በተለይ በተለይ ይሄ ሞቃታማ አካባቢዎች ላይ የምትኖሩ ወይንም ደግሞ የትኛውም ቦታ በሞቃታማ ጊዜዎች ላይ ልክ እንደ ሀባብ የውሃ ይዘታቸው ከፍ ያሉ fruit ኦችን ብትጠቀሙ መልካም ነው። የሰውነት የፈሳሽ ሁኔታችሁን balance ያደርግላችኋል። ለድርቀት ሰውነታችሁ፣ ቆዳችሁ በአጠቃላይ ለድርቀት እንዳይጋለጥ ይከላከላል ማለት ነው። በነገራችን ላይ ሀባብ ይሄ ከሰውነት ፈሳሽ ማመጣጠን ባለፈ የሆድ ድርቀትንም ያስተካክላል። ከዚህ ከአንጀት ጤና ጋር በተያያዘ አሁን የሆድ ድርቀት በከፍተኛ ሁኔታ የሚያስቸግራችሁ ሰዎች ሀባብ ብትመገቡ መልካም ነው። አንጀትን የማለስለስ ባህሪ ስላለው ይሄ ሆድ ድርቀትን በከፍተኛ ሁኔታ ይከላከላል ማለት ነው። ሌላኛው በዚህ በሀባብ ውስጥ የምናገኘው ማግኒዥየም ነው። ማግኒዥየም፣ ፖታሽየም ነግሬያችኋለሁ። እነዚህ ነገሮች በነገራችን ላይ ለልብ ጤናም በጣም ጠቃሚ ናቸው። በተለይ በሀባብ ውስጥ የምናገኘው ማግኒዥየም ለልባችሁ muscle ኦች ጤንነት፣ ልብ ላይ የሚደርሰውን ጫና በመቀነስ በአጠቃላይ የደም ዝውውራችሁ የተስተካከለ እንዲሆን በማድረግ ይሄ የልባችሁን ጤንነት በከፍተኛ ሁኔታ ያሻሽልላችኋል።
ሌላው ቫይታሚን B6 እናገኛለን በሀባብ ውስጥ። በነገራችን ላይ በዚህ በሀባብ ውስጥ የምታገኙት ቫይታሚን B6 ከበርካታ የሰውነት ክፍሎች ጋር ተያይዞ ትልቅ ጠቀሜታ አለው። አንደኛው ከዚህ ከመገጣጠሚያ ከጡንቻዎቻችን ጋር ተያይዞ ነው። በተለይ የነዚህ ጤንነት በጣም የተሻለ እንዲሆን ያደርጋል። የመገጣጠሚያ ህመሞች ካሉ ያስታግሳል። ሲጀመርም ለመገጣጠሚያ ህመሞች እንዳትጋለጡ የመከላከል ስራን ይሰራል። ጡንቻዎቻችሁ ጤናማ እንዲሆን ያደርጋል። ከዚህ ከመገጣጠሚያ ከጡንቻ ጋር ተያይዞ በሀባብ ውስጥ የምናገኘው ቫይታሚን B6 ትልቅ ስራ ይሰራል። እሱ ብቻ ሳይሆን ከቆዳ ጋርም ተያይዞ እንደዚሁ ይጠቅማል። በተለይ በተለይ የእርጅና ምልክቶችን ለማዘግየት ለመከላከል ይረዳል። ይሄ በተለይ ገና በወጣትነት እድሜያችሁ ቆዳችሁ እንዳይሸበሸብ፣ ይሄ አንዳንድ ሰው አሁን ገና ልጅ ሆኖ ግርጅፍ ያለ የትልቅ ሰው መልክ የሚኖራቸው አሉ። ይሄ እንደዚህ አይነት ነገር እንዳይፈጠር ሀባብ ትልቅ እገዛን ያደርጋል። ምክንያቱም በውስጡ ያለው ቫይታሚን B6 የወጣትነት መልካችሁን ይዛችሁ እንድትቆዩ ያደርጋል። ይሄ ማለት ምንድን ነው? ቆዳችሁ ቶሎ እንዳይላላ ያደርጋል። ይሄ ተፈጥሯዊ ጥንካሬውን ይዞ ልስላሴውን ይዞ እንዲቆይ ያደርጋል። ወደ ታች እየወረደ እየላላ እንዳይሄድ የመከላከል ስራን ይሰራል። ከዚህ የእርጅና ምልክቶችን ለማዘግየት ይሄ ቫይታሚን B6 ትልቅ ስራን ይሰራል። የደም ዝውውርን ያሻሽላል። ለወንዶች ደግሞ የግንኙነት ብቃትን ያሻሽላል። እንግዲህ እነዚህ አሁን ያየናቸው ሀባብ ብትመገቡ የምታገኙት ጠቀሜታ ነው። ሀባብን እንዴት መመገብ አለባችሁ? ሀባብን በተለያዩ መንገዶች መመገብ ትችላላችሁ። የተወሰኑ ልንገራችሁ። ለምሳሌ አሁን ከጁሶች ጋር አሁን ሀባብ ቆራርጣችሁ የተወሰነ ዝንጅብል ጨምራችሁ ልክ እንደ ጁስ ፈጭታችሁ ከዛ የተወሰነ ሎሚ ጠብ አድርጋችሁ መውሰድ፣ ይሄ በተለይ ከፍተኛ የሀባብን ጥቅም እንድታገኙት ያደርጋል። ሀባብ ላይ የተወሰነ ዝንጅብል ጨምሮ ከዛ በኋላ ደግሞ ትንሽዬ ሎሚ ጨምሮ መውሰድ ከሎሚው የምታገኙት ጥቅም አለ፣ ከዝንጅብሉ የምታገኙት ጥቅም አለ፣ ከሀባቡ የምታገኙት አለ። እነዚህ ሶስት ነገሮች አንድ ላይ በጁስ መልክ ልክ እንደዚህ ደግሞ ስትወስዷቸው እጅግ በጣም ትልቅ ጠቀሜታ ታገኙበታላችሁ። በዚህ መልክ መውሰድ ትችላላችሁ። Normal ደግሞ ከጁሶች ጋር ለምሳሌ ሀባብን ከሙዝ ጋር አንድ ላይ ልክ እንደ ጁስ ፈጭታችሁ መውሰድ ትችላላችሁ። እንደዚሁም ደግሞ ሀባብን ቆራርጣችሁ normal ባዶውን መመገብ ትችላላችሁ። ስለዚህ እናንተ ደስ ባላችሁ መንገድ ሀባብን ብትመገቡ እነዚህን ሁሉ የጤና ጠቀሜታዎች ማግኘት ትችላላችሁ ማለት ነው። ዶክተር ዮናስ ነበርኩ። ይህን ሀሳብ like ና share አድርጋችሁ ለሌሎችም አጋሩ። ለቤት አዲስ የሆናችሁም ቻናሌን subscribe እያደረጋችሁ ቤተሰብ ሁኑ። የዛሬን በዚሁ አበቃው። በቀጣይ ቀን ደግሞ በሌላ ጠቃሚ አስተማሪ ሀሳብ ዳግም የምንገናኝ ይሆናል። እስከዛው በያላችሁበት መልካም ጊዜ።